በስተመጨረሻም ዘለንስኪን እጃቸውን ሰጡ። ነጩን ቤተ መንግስት ጥለው የወጡትና የስድብ ማት የወረደባቸው ዘለንስኪን ባልተጠበቀ መልኩ በቅጽበት ስምምነታቸውን ማሰማታቸው ከጀርባው ምን አለው? ዶናልድ ትራምፕ አሜሪካ ተመልሳለች ሲሉ ስራቸውን ያወደሱበትን የመድረክ አነጋጋሪ ንግግር በስፋት በትንታኔያችን እኚህን ጉዳዮች እንመለከታለን። በሌላኛው የትንታኔ መረጃችን ደግሞ ኢትዮጵያና ኤርትራ ወደ ግጭት ሊገቡ መሆኑ ተገለጸ። ከሰሞኑ እያነጋገረ ያለው የኢትዮጵያና የኤርትራ ጉዳይ ሃይ ባይ የሚያሻ ይመስላል። ኢትዮጵያና ኤርትራ ወደ ግጭት ሊያመሩ እንደሚችሉ የቀድሞ ከፍተኛ የጦር አዛዥ ባልተጠበቀ መልኩ ተናገሩ። መረጃውን በትንታኔ ሰዓታችን በስፋት እናስደምጣቸዋል። የሄዝቦላው አዛዥ ግድያና መዘዙም የእስራኤል ጥቃት ከፍተኛ ውዝግብን አስነስቷል። ጉዳዩን በስፋት እናስደምጣቸዋለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ የአቢሲኒያ ዴሊ ቤተሰቦቻችን፣ በዚህ ቻናል ላይ የተለያዩ መረጃዎችን በስፋት በትንታኔ የምናስደምጣችሁ ይሆናል። ታዲያ እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም ቪዲዮችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናመራለን። ኢትዮጵያና ኤርትራ ወደ ግጭት ሊያመሩ እንደሚችሉ የቀድሞ ከፍተኛ የጦር አዛዥ ተናገሩ። የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት አሊያም ጆቤ የኢትዮጵያና የኤርትራ ግንኙነት መጀመሪያውንም ያልተቀደሰ ግንኙነት እንደነበርም ጠቁመው ወደ ግጭት ሊያመሩ እንደሚችሉ የሚያመላክቱ ፍንጮች እንዳሉም ተናገሩ። ኢትዮጵያ የወደብ ተጠቃሚ መሆን የምትችልባቸው ሁኔታዎችን በተመለከተ ከ3 ዓመታት በፊት የሰሩትን ጥናታዊ ጽሑፍ አስታውሰው ጥያቄው ግን በጉልበት መመለስ የለበትም ብለዋል። በሀገሮቹ መካከል ጦርነት ቢቀሰቀስ አቅጣጫው ምን ይሆናል የሚለው ጉዳይን የሚታወቀው የጦርነቱ ዓላማ ሲታወቅ እንደሆነም ጠቅሰው ጦርነቱ አንድም አሰብን መያዝ፣ ሁለተኛው ደግሞ ሻዕቢያን ማስወገድ ሊሆን ይችላልም ሲሉም አስረድተዋል። የጦርነቱ ዓላማ አሰብን መያዝ ከሆነ የሁለቱን ሀገሮች የመሳሪያና የቴክኖሎጂ አቅም መገምገም እንደሚገባም ጠቅሰው የሻዕቢያን መንግስት የመጣል ዓላማ ካለ ደግሞ የኤርትራ እጣ ፈንታ የሚያሳስባቸው እንደ አሜሪካ ያሉ ሀገሮችም ጣልቃ ገብነት የሚጠበቅ መሆኑንም ገልጸዋል። እነ አሜሪካ፣ ቻይናና ሩሲያ ጉዳዩን እንዴት ያዩታል? ግብጽስ ለማን ትወግናለች? የሚለው ሌላኛው ጉዳይ ነው። ኢትዮጵያ አሰብን ሊያዝ ብትል የተባበሩት አረብ ኤምሬትስ ቢደግፏት፣ ሳውዲ አረቢያ ግን ደስተኛ ላትሆን ትችላለች። እንዲህ አይነት ቀውስ ግብጽን መጋበዙ አይቀርም። የሶማሊያና የሶማሌላንድ ፍላጎት፣ የቱርክ አሸማጋይ ሆኖ በቀጠና ውስጥ መገኘት እንዲሁም የዶናልድ ትራምፕን ወደ ስልጣን መምጣት ማመዛዘን ያስፈልጋል። የቀጠናው አሰላለፍ ይቀየር ቢባል እንኳን አሰላለፉን በቀይ ባህር ብቻ መቀየር አይቻልም። አሰብን መያዝ የኢትዮጵያ ጉዳይ ብቻ እንዳልሆነ መገንዘብ ይገባል ሲሉም አብራርተዋል። ከ28 ዓመታት በፊት በተካሄደው የኢትዮ ኤርትራ ጦርነት ወቅትም ሻዕቢያን የመደምሰስ አቅም የነበረ ቢሆንም ይህ አለመደረጉ ትልቅ ስህተት እንደነበረ የገለጹት የቀድሞ የአየር ኃይል ዋና አዛዥ ከዚህ በኋላ በነበሩት 18 ዓመታት የተሰራው ጠላትን በዝምታ የማቆየት ትልቅ ስህተት ከባድ ዋጋ ማስከፈሉንም ተናግረዋል። በተለይም በሰሜኑ ጦርነት ወቅትም የትግራይ ሕዝብ ዋጋ እንዲከፍል ምክንያት ሆኗልም ብለዋል። አሁንም ጦርነት ከተቀሰቀሰ የትግራይ ክልል የጦርነት አውድማ ሊሆን የሚችልበት እድል ሰፊ እንደሆነም ነው የጠቆሙት። በሌላ በኩል ደግሞ የፌዴራሉ መንግስት ሰራዊት TDF ከሚባለው የክልሉ ሰራዊት ጋር ሳይስማማ ወደ ትግራይ መግባት ይችል ይሆን የሚለው ጉዳይ አጠያቂ መሆኑን ገልጸዋል። ከ28 ዓመታት በፊት ኢትዮጵያ በፌዴራሊዝም ስርዓት ተሳስራለች፣ የአየር ኃይልም የላትም በሚል ሻዕቢያ ወረራ ፈጽሟል ያሉት ሜጀር ጀነራል አበበ በወቅቱ የመከላከያ ሰራዊት የማዕከላዊ ኮማንድ አባል እንደነበሩና ሻዕቢያን አስመራ ድረስ ገብቶ የመደምሰስ ውሳኔ ላይ ተደርሶ እንደነበርም አስታውሰዋል። ይሁንና በቀድሞ ጠቅላይ ሚኒስትር መለስ ዜናዊና ሌሎች ከፍተኛ አመራሮች ውሳኔ መሰረት ኤርትራን ማዳከም በቂ ነው ተብሎ እንዲመለሱ መታዘዛቸውን ያስታወሱት ጀነራሉ በወቅቱ የተሰራው ስህተት ዛሬ እንደ አገር ዋጋ እያስከፈለን ነው፣ በእኛ ጥፋት ምክንያት ሻዕቢያ ነፍስ ዘርቷል ሲሉም አክለዋል። ከጦርነቱ በኋላ በነበሩት 18 ዓመታት የትግራይን ሕዝብ አጠፋለው፣ ኢትዮጵያን እወጋለው የጠላት ኃይል ከጀርባ እያለ ዝምታ መመረጡ ትልቅ ስህተት እንደነበርም ተናግረዋል። በማከልም ኢትዮጵያ የባህር በር ይገባታል፣ አሰብን መጠቀም ይገባታል፣ ነገር ግን በኃይል መሆን የለበትም ብለው የቀጠናውን አሰላለፍ ለመቀየር ያለመ ጦርነት ቢሆን እንኳን ጨዋታው በኢትዮጵያና በኤርትራ አያበቃም፣ ጦርነት መጀመር ቀላል ቢሆንም ማቆም ከባድ ነው ሲሉ አስጠንቅቀዋል። በሁለቱም ወገን የሚወሰደው የኃይል እርምጃ ቀጠናዊ አደጋ የጎላ እንደሆነም አክለዋል። የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በኢትዮጵያና በኤርትራ መካከል መቃቃር መፈጠሩን መታዘባቸውን ገልጸው ቀይ ባህርን ማዕከል ያደረጉ የቃላት ልውጦች መኖራቸውን ከ2 ቀናት በፊትም ተናግረዋል። ዝግጅት የሚመስሉ ወታደራዊ ትዕይንቶችን እያየን ነው ያሉት አቶ አማኑኤል በጦርነት የሚፈታ ጥያቄ የለም ብለዋል። የኢትዮጵያም ሆነ የኤርትራ መንግስታት ነገሮችን በሰከነ መንገድ መመልከት እንዳለባቸው በማሳሰብም ትግራይን የጦርነት አውድማ ማድረጉ ብቻ ሳይሆን የሚያመጣው ጂኦፖለቲካዊ አደጋም ከግምት መግባት እንዳለበትም አሳስበዋል። Human Rights Congress for Eritrea የተባለው የሰብአዊ መብት ተሟጋች ድርጅትም የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ከሳምንት በፊት ባወጣው መግለጫ ማስታወቁም ይታወሳል። ወደ ቀጣይ ወደ ትንታኔ መረጃችን ስናመራ የሄዝቦላ አዛዥ ግድያ ከባድ ጥያቄን ፈጥሯል። እስራኤል የሊባኖስ ሄዝቦላ ከፍተኛ መሪ መግደሏን ይፋ ካደረገች በኋላ ነው ይህ ጉዳይ እጅግ አስደንጋጭ ሆነውና ያልተጠበቀ መሆኑ የተነገረለት። የእስራኤል ጦር IDF ሐሺም ካድሪን ኢላማ ውስጥ ያስገባ ጥቃት ሰንዝሬ ገድያቸዋለሁ ሲል በኤክስ ገጹ ላይ ጽፏል። ሕይወታቸውን ያጡት መሪ በሄዝቦላ ሬድዋን ኃይል ውስጥም ከፍተኛ አዛዥ እንደነበሩም ተጠቅሷል። ግድያው የተፈጸመው በደቡባዊ ሊባኖስ ቃና በተሰኘ አካባቢ ሲሆን እስራኤል ዛሬም ጥቃት መሰንዘሯን አጠናክራ መቀጠሏን ይጠቁማልም ተብሏል። አዛዡ በባህር ወደ ሊባኖስ የጦር መሳሪያ እንዲገባ አድርጓል በሚል ምክንያት ነው የእስራኤል ጥቃት ሰለባ የሚሆኑት። የእስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ ከደረሱ በኋላ ከፍተኛ አዛዥ ሲገደሉ የአሁኑ የመጀመሪያ ሆኖም ተመዝግቧል። ወደ ቀጣይ የትንታኔ መረጃችን ስናመራ የዩክሬኑ ፕሬዝደንት ቮላዲሚር ዘለንስኪን በሀገራቸው ዘላቂ ሰላም ለማምጣት በፕሬዝደንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውን ተናገሩ። ዘለንስኪን ይህንን ያሉት ባለፈው ሳምንት ወደ ዋይት ሀውስ አቅንተው ከትራምፕና ከምክትላቸው ጋር ያደረጉት ውይይት ወደ ተግሳጽና ዘለፋ መቀየሩን ተከትሎ ነው። በዓለም አቀፍ ሚዲያዎች ላይ የተላለፈውን ይህንን ሙግት ተከትሎ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ያቋረጠች ሲሆን ፕሬዝደንት ዘለንስኪን ይህንን የሚያሳዝን ሲሉም ዘለግ ባለ የማህበራዊ ሚዲያ ጽሁፋቸውም አስፍረዋል። ትራምፕ የዩክሬኑን መሪ ወደ ድርድር ጠረጴዛው ለመምጣት ዝግጁ አይደለም ብለው ቢወነጅሏቸውም ዘለንስኪን ሁኔታዎችን ለማስተካከል ጊዜው አሁን ነውም ብለዋል። ፕሬዝደንት ዘለንስኪን ጦርነቱን መቋጨት የሚቻልባቸውን የመጀመሪያ ደረጃዎችንም ዘርዝረዋል። ጦርነቱ በአስቸኳይ እንዲቆም ለመስራት ዝግጁ ነን። በመጀመሪያ እስረኞችን መፍታት፣ ተኩስ አቁም፣ የሚሳኤል እገዳ፣ ረጅም ርቀት ያላቸው ድሮኖችን ማስቆም፣ የኃይል ማመንጫዎችና ሌሎች የሲቪል መሰረተ ልማቶች ላይ የሚደርሱ ጥቃቶች መቆም፣ በባህር ላይና በአየር ላይ ተኩስን ማስቆም ነው ሲሉም ዘርዝረዋል። ከዚያ ወደሚቀጥሉት ደረጃዎችም መሸጋገር እንዲሁም ከአሜሪካ ጋር በመስራት ጠንካራ የሆነ የመጨረሻ ስምምነት ላይ መድረስ እንፈልጋለንም ብለዋል። ዘለንስኪን ባለፈው ሳምንት ከአሜሪካ ባለስልጣናት ጋር የተደረገውን ውይይት አስመልክተው በሚፈለገው መንገድ አልሄደም፣ እንዲህ መሆኑ ያሳዝናል በማለት በማህበራዊ ትስስር ገጻቸው ላይ አስፍረዋል። በመሪዎቹ መካከል የተፈጠረውን ዲፕሎማሲያዊ ቀውስ ተከትሎ አሜሪካ ከዚህ ቀደም ታደርገው የነበረውን ወታደራዊ ድጋፍ ማቆሟን እንዲሁም እንደምትገመግመውም አስታውቃለች። የዩክሬኑ መሪ በዚሁ የማህበራዊ ሚዲያ ጽሁፋቸው አሜሪካ እስካሁን ለሀገራቸው ላደረገችው ድጋፍም ከፍተኛ ምስጋናቸውን ቸረዋል። አሜሪካ የዩክሬን ሉዓላዊነትና ነጻነት እንዲጠበቅ ያደረገችውን ድጋፍ ከፍተኛ ዋጋ የምንሰጠው ነው ሲሉም አስፍረዋል። በትራምፕ የመጀመሪያ ጊዜ አስተዳደር ወቅትም አሜሪካ ለዩክሬን የሰጠቻትን ጸረ ታንክ ሚሳኤል በመጥቀስም ፕሬዚደንት ትራምፕም ለዩክሬን ጃቬሊንስ ሲሰጡ ነገሮች የተቀየሩበት ሁኔታን እናስታውሳለን፣ ለዚህም በጣም እናመሰግናለንም ብለዋል። ባለፈው ሳምንት በዋይት ሀውስ በነበረው ኃይለ ቃል በተሞላበት ውይይትም የአሜሪካው ምክትል ፕሬዝደንት ጄዲ ቫንስም አሜሪካ ለዩክሬን ያደረገችው ወታደራዊ ድጋፍ የሚገባ ምስጋና አላሳየም በሚልም ዘለንስኪንን መውቀሳቸውም ይታወቃል። በዚህ ውይይት ላይም አንዴ እንኳን አመሰግናለሁ ብለሃል ሲልም ቫንስ የጠየቋቸው ሲሆን ትራምፕም ይህንን ባስተጋባ መልኩ ምስጋና ቢስ ሲሉም ወርፈዋቸዋል። ዘለንስኪ በውይይቱ ላይ ራሳቸውን ለመከላከል የሞከሩ ሲሆን ከጥቂት ሰዓታት በኋላ ከፎክስ ኒውስ ጋር ባደረጉት ቃለ መጠይቅ ለምትሰጡን ድጋፍ በሙሉ አሜሪካውያንን በጣም እናመሰግናለን ሲሉም ተደምጠዋል። በተያያዘ መረጃ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ማክሰኞ ምሽት በአሜሪካ የሁለቱ ምክር ቤቶች የጋራ ጉባኤ ላይ ተገኝተው ያደረጉትን ንግግር አሜሪካ ተመልሳለች በማለት የጀመሩት ሲሆን የሪፐብሊካን ሕግ አውጪዎችም USA በሚል ዝማሬም አጅበዋቸዋል። ከ6 ሳምንታት በፊት እዚህ ቆሜ የአሜሪካን ወርቃማ ዘመን አውጄ ነበር ያሉት ትራምፕም ከዚያ ጊዜ ወዲህ በሀገራችን ታሪክ ውስጥ ታላቅና ስኬታማ ዘመን ለማምጣት ፈጣንና የማይቋረጥ ተግባራትም ተከናውኗልም ብለዋል። አስተዳደራቸው በ43 ቀናት ውስጥ ብቻ ሌሎች ብዙ አስተዳዳሪዎች በ4ና 8 ዓመታት ውስጥ ካከናወኗቸው የበለጠ መሰራቱን የገለጹት ትራምፕ ገና እየጀመርን ነውም ብለዋል። ትራምፕ እስካሁን 76 የፕሬዝደንት ማዘዣዎችን የፈረሙ ሲሆን አብዛኛዎቹ በፍርድ ቤትም ክስ ተመስርቶባቸዋል። ትራምፕ ንግግራቸውን ከጀመሩ ከጥቂት ደቂቃዎች በኋላ በምክር ቤቱ አዳራሽ ከተሰበሰቡ ሰዎች በተሰማ የስላቅ ድምፅም ንግግራቸው በመስተጓጎሉ የተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን የምክር ቤቱ ስነ ስርዓት አስከባሪዎች በቴክሳስ ዴሞክራት ፓርቲን ወክለው ለምክር ቤት አባላት የተመረጡትን አል ግሪን ከምክር ቤቱ እንዲያስወጧቸውም አዘዋል። ሌሎችም የምክር ቤቱ አባላትም ስነ ስርዓት እንዲከተሉም አሳስቧቸዋል። ግሪን ከምክር ቤቱ አዳራሽ ከወጡ በኋላ ትራምፕ ንግግራቸውን ቀጥለዋል። ትራምፕ በዚሁ የማክሰኞ ምሽት ንግግራቸው የመጀመሪያ ወር የፕሬዝደንትነት ዘመኔ በሀገራችን ታሪክ እጅግ ስኬታማ መሆኑን ብዙዎች ገልጸውታል ያሉት ትራምፕ በድንበር በኩል የሚፈጸም ህገወጥም ሽግግርን ለማስቆም የወሰዱትንም እርምጃዎችንም አብራርተዋል። በሀገራችን ላይ የሚፈጸመውን ወረራ ለመመከት በደቡባዊ ድንበር ላይ ብሔራዊ የአስቸኳይ ጊዜ አዋጅ ማወጃቸውንና የዩናይትድ ስቴትስ ጦር በድንበር ላይ እንዲሰፍን ማድረጋቸውንም ገልጸዋል። በዚህ ምክንያት ባለፈው ወር በህገወጥ መንገድ ድንበር አቋርጠው የሚገቡ ስደተኞች ቁጥር እስከዛሬ ከተመዘገበው ዝቅተኛ ነው ብለዋል። በተጨማሪም ወደ ዋይት ሀውስ እንደተመለሱ የፌዴራል ቁጥጥር ሂደቶችና የውጭ እርዳታዎች ላይም እግድ መጣላቸውንም ገልጸዋል። የፌዴራል መንግስት መስሪያ ቤቶችን ቁጥርና ሰራተኞችን ለመቀነስም በምህጻረ ቃሉ ዶጅ በመባል የሚጠራ በኤለን መስክ የሚመራ ተቋምም መመስረታቸውን የተናገሩት ትራምፕ በቢሊዮኖች የሚቆጠር የመንግስት ገንዘብ እያዳነ መሆኑንም አመላክተዋል። ትራምፕ በንግግራቸው በዩናይትድ ስቴትስ በ48 ዓመት ውስጥ ያልታየውን የዋጋ ግሽበት ለማስተካከል ከወሰዷቸው እርምጃዎች መካከል ወርቃማ ፈሳሽ ሲሉ የጠሩትን የነዳጅ ጋዝ ቁፋሮ እያካሄዱ መሆኑንም ተናግረዋል። የወሳኝና ብርቅዬ ማዕድናት ምርት እንደሚፋጠንም ገልጸዋል። ቀጣዩ የግብር ቅነሳ ነው ያሉት ትራምፕም ከገቢ ግብር፣ ከቲፕ ገንዘብ እናም ከትርፍ ሰዓት ክፍያ ላይ ግብር እንደሚያነሱም ተናግረዋል። ትራምፕ በንግግራቸው ላይ አክለውም በተመሳሳይ ጊዜ ከሩሲያ ጋር ጠንከር ያለ ውይይት አድርገን ለሰላም ዝግጁ መሆናቸውን የሚያሳዩ ምልክቶችን አግኝተናል ሲሉም አስታውቀዋል። ውድ ተመልካቾቻችን፣ ለአቢሲኒያ ዴሊ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቸር ቆዩልን።